እግዚአብሔር አምላክ የተመሰገነ ይሁን። ዝማሬ መላእክት ያሰማልን። ላስተማረን ወንድማችን ዲያቆን ታሪኩም በእውነት የአገልግሎት ዘመኑን ይባርክልን፣ በእድሜ በጸጋ ይጠብቅልን። በጣም ደስ የሚል ምስጋና ነው። ሁላችንም የሚያድስ ሁሉም ትክክለኛ የተዋሕዶ ዝማሬ ነው የዘመሩልን። ጸጋውን በእውነት ያብዛልን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ መዘምራንና መዘምራት፣ እንዲሁ በክርስቶስ ደም የተዋጃችሁ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁ ሕፃናት በወደደን ባፈቀረን በኃያሉ እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። መመስገን ልዑለ ባሕርዩ ገንዘቡ የሆነ እግዚአብሔር አምላካችን እግዚአብሔር ፈጣሪያችን ሳይገባን በቸርነቱ በምሕረቱ በእውነት ወዶና ፈቅዶ ይችን ዕለት ለውዳሴ ለአምልኮ የፈቀደልን የድንግል ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን፣ የተመሰገነ ይሁን። አዎ እንግዲህ ያው ሰዓቱም ረፍዷል። እኔም ብዙ አልይዛችሁም። ትንሽ እንግዲህ ያው እግዚአብሔር የሰጠኝን ያህል አብረን ሁላችንም እንማማራለን። የሚያስተምር ማን ነው? የሚመክር ማን ነው? እግዚአብሔር ነው። ሰው በዚህ ላይ ይቆማል እንደ መሳሪያ ሆኖ፣ የመሳሪያው ባለቤት ማን ነው? እግዚአብሔር ነው። ሰው እንደ መሳሪያ የሚገለገል የሚያስተላልፍ ማለት ነው። ዋናው ግን ፓወሩ ኃይል የሚሰጠው ብርታት የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ ለሁላችንም ብርታት የሚሰጠን ማን ነው? እግዚአብሔር ነው። ያው ሌሎቻችን ቁጭ ብለን እኛም ቁመን ነው። የሚያስተምር ማን ስለሆነ ነው? አሁን ሁላችንም ተማሪ ነን ማለት ነው። ምክንያቱም አስተማሪያችን እግዚአብሔር ነው። በመካከላችን ደግሞ ብፁዕ አባታችን አሉ ማለት ነው። ስለዚህ ሁላችንም እግዚአብሔር ማስተዋሉን ያድለን እና ቅድም በቅዳሴ ሰዓት እንግዲህ አልነበራችሁም። ወንጌሉ በዕለቱ በቅዳሴ ሰዓት የተነበበልን ወንጌል አለ። የማቴዎስ ወንጌል ምዕራፍ 13 ነው ከቁጥር 1 እስከ 31 ነው እና በዚያን ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። እርሱ በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡ ሁሉ በወደቡ ቆመው ነበር። በምሳሌ ብዙ ነገራቸው፣ እንዲህ አላቸው፦ እነሆ ዘሪ ሊዘራ ወጣ። እርሱ ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎቹ መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። እንግዲህ እስከዚህ ነው። እናንተ ቤት ገብታችሁ እስከ መጨረሻው አንብቡት። በጣም ብዙ ኃይለ ቃል ያለው ነው። በጣም ሕይወትን የሚያድስ ቃል ነው። ብዙ በምሳሌ ጥያቄ ሲያቀርቡለት መልስ የሰጠበት፣ በምሳሌ ያስተማረበት፣ ስለ መንግሥተ ሰማያት በሰናፍጭ ቅንጣት አስመስሎ እንደገና በመከር አስመስሎ በብዙ አይነት ነገር ያስተላለፈበት ብዙ ቃል ያለው ስለሆነ እኔ ከዚህ አንዷን አነሳና እንማማራለን። እነሆ ዘሪ ሊዘራ ወጣ በሚል ቃል እንማማራለን። እንግዲህ እግዚአብሔር ለሁላችንም ማስተዋል ያድለን። ቁጥር 4 ላይ ታገኙታላችሁ። እነሆ ዘሪ ሊዘራ ወጣ። እንግዲህ ይህ ቃሉ የጻፈው ከሐዋርያቱ አንዱ ማቴዎስ ነው። ጸሐፊው እርሱ ነው። ደግሞም ሐዋርያ ነው። የኢየሱስ ክርስቶስ ሐዋርያ ነው። ደቀ መዝሙር ነው። የቃሉ ባለቤት ደግሞ እግዚአብሔር ነው። በዛ መካከል ብዙ ሕዝቦች እንዳሉ ነው የሚናገረው። ሕዝቦቹ ቁጭ ብለው ሐዋርያቶች ደግሞ አብረው ከሱ ጋራ በሄደበት እየሄዱ፣ በዋለበት እየዋሉ፣ ባደረበት እያደሩ በእውነት እግዚአብሔር ብዙ ምስጢርን የገለጸላቸው በጣም እንደ ውቅያኖስ ቢቀዳ ቢቀዳ የማያልቅ ነው የእነሱ እውቀት። ምክንያቱም የሚሰጣቸው የሚነፍግ ሳይሆን ለጋስ የሆነ ስለሆነ ማለት ነው። በሁሉም ነገር ሙሉ የሆነ ማለት ነው። በሁሉም ነገር ሙሉ ስለሆነ እውቀቱ በጣም ይሰጣቸዋል ማለት ነው። እነርሱም ከልብ ስለሚከተሉት እርሱም ደግሞ ከልብ የሆነውን ነገር ይገልጽላቸዋል ማለት ነው። እኛም ከልብ እንደዚህ ስንመጣ ከልብ የሆነውን ቃል ደግሞ እግዚአብሔር ይሰጣል ማለት ነው። ያ ደግሞ መሰረት ነው ለእኛ ማለት ነው። መሰረት የሆነውን ቃል እግዚአብሔር አምላክ ያድለን እና እነሆ ዘሪ ሊዘራ ወጣ እንዲሁ አላቸው። እርሱም ሲዘራ አንዳንድ በመንገድ ዳር ወደቀ፣ ወፎቹም መጥተው በሉት፣ ሌላውም መጥተው በሉት። በመንገድ ዳር ላይ የወደቀ ዘር አለ። እንግዲህ መንገድ በጣም ብዙ የተለያየ እንስሳውም ተሽከርካሪውም አዋቂውም አላዋቂውም ብዙ የሚሄድበት ነው። መንገድ ሁሉ የሚሄድበት ማለት ነው። በዛ መንገድ ላይ የወደቀ ዘር እንግዲህ ወደ መሬት የመግባቱ አቅም በጣም አስቸጋሪ ነው። በዚህ ሀገር እንኳን መንገዱ ይኸው እንደምታውቁት ነው። በሀገራችን ቢሆን ግን መቼም አፈር ስለሚኖረው ጥሩ ነው። ግን የሆነ ሆኖ ብዙ ሰው ስለሚራመድበት ያን አፈሩ ዙሮ ዙሮ ወደ አስፋልትነት ነው የሚቀየረው። ዝናብ ሲሆን ነው ትንሽ የሚሆነው እንጂ በጣም ይጠብቃል። በዛ መንገድ ላይ ግን ከብቱም ይሄድበታል፣ አህያውም ይሄድበታል፣ በጉም ፍየሉም ይሄድበታል፣ ብዙ ሕዝብ ይሄድበታል፣ ይመላለስበታል። ስለዚህ ያን ዘር ወደ መሬት ጠልቆ የመብቀል አቅም የለውም። ምክንያቱም መንገድ ላይ ስለወደቀ ፍጥጥ ብሎ ነው፣ ለጠላት የተጋለጠ ነው። ምንም አይነት ነገር የሚጠብቀው የሚከላከልለት ኃይል ምንም ነገር የለም። ስለዚህ በመንገድ ላይ ቁጭ ስላለ ከላይ ሆኖ የሚመለከት ጠላት አለ። የሚመለከትለት የሆነ ግልጽ እስከሚሆንለት ከዛ ያነ ወፍ እየሮጠ መጥቶ ያንን ዘር ለቀመው ማለት ነው። ስለዚህ ተለቅሞ በሜዳ ቀረ ማለት ነው። ሳይበቅል ማለት ነው። ሳይገናኝ ከመሬቱ ጋር ሳይዋሃድ በመንገድ ወድቆ ጠላት ወፉ መጥቶ እንግዲህ በወፍ የተመሰለው ዲያብሎስ ነው፣ ሌላ አይደለም፣ ሰይጣን ነው። እንዲሁ ደግሞ በሰዎች እንደዚሁ ቃሉ ሲነገር፣ ቃለ እግዚአብሔሩ ሲነገር፣ ወንጌሉ ሲነገር፣ ዝማሬው ሲነገር ልቦናቸው እንደ አውራ መንገድ የሆነ የደነደነ ለቃለ እግዚአብሔር ምቹ ያልሆነ ልቦና ያላቸው ሰዎችን ነው የሚያመለክተው። ምክንያቱም ያንን ቃሉን የሚያዋህድ ልቦና የላቸውም። ልቦናቸው የደነደነ ስለሆነ በድንጋይ መልክ ስላለ ዝም ብሎ የተጠረገ መንገድ ያልተጠረገ መንገድ ስለሆነ በዛ ላይ ያለው ዘር ወደ ውስጥ ገብቶ ሊበቅል አልቻለም። ቃለ እግዚአብሔሩ በልቦናቸው ገብቶ ፍሬ ላፈራም አልቻለም። ለመብቀልም አልተዘጋጀም፣ ለመዋሃድም አልተዘጋጀም። ዝም ብሎ በልቦናቸው ብቻ የሚሰሙት፣ በዓይናቸው ብቻ የሚያዩት፣ የማያስተውሉት ዝም ብለው የሚመለከቱትን ነው እንደዚህ የሚላቸው በመንገድ ላይ የወደቀው ማለት ነው። በመንገድ ላይ የወደቀው ዘር። ስለዚህ ያነ ጠላት መስማትን ይሰማሉ፣ ግን በልቦናቸው እንዳይገባ በአእምሯቸው ውስጥ እንዳይሰርጽ እርኩስ ዲያብሎስ መጥቶ ቃለ እግዚአብሔሩን ካፋቸው ከልቦናቸው ወስዷል ማለት ነው። ስለዚህ አሁን ይሄ ቃል ሲነገር ሁላችንም ለመንፈሳዊ ነገር ልቦናችን ይነሳሳል። ለቅድስና ነገር ሁላችን ይነሳሳል። ሁሉም ዘማሪ ሊሆን ይላል። ሁሉም ሰባኪ ሊሆን ይችላል። ሁሉም አገልጋይ ሊሆን ይላል። ግን ከዚህ ግቢ ሲመጣ ማለት ነው ሲወጣ ግን ሁሉን ነገር ይረሳል ማለት ነው። ከዚህ ግቢ ሲመጣ ብቻ ክርስቲያን ቁጥር 4 ላይ ታገኙታላችሁ። እነሆ ዘሪ ሊዘራ ወጣ። እንግዲህ ይህ ቃሉ የጻፈው ከሐዋርያቱ አንዱ ማቴዎስ ነው። ጸሐፊው እርሱ ነው። ደግሞም ሐዋርያ ነው። የኢየሱስ ክርስቶስ ሐዋርያ ነው። ደቀ መዝሙር ነው። የቃሉ ባለቤት ደግሞ እግዚአብሔር ነው። በዛ መካከል ብዙ ሕዝቦች እንዳሉ ነው የሚናገረው። ሕዝቦቹ ቁጭ ብለው ሐዋርያቶች ደግሞ አብረው ከሱ ጋራ በሄደበት እየሄዱ፣ በዋለበት እየዋሉ፣ ባደረበት እያደሩ በእውነት እግዚአብሔር ብዙ ምስጢርን የገለጸላቸው በጣም እንደ ውቅያኖስ ቢቀዳ ቢቀዳ የማያልቅ ነው የእነሱ እውቀት። ምክንያቱም የሚሰጣቸው የሚነፍግ ሳይሆን ለጋስ የሆነ ስለሆነ ማለት ነው። በሁሉም ነገር ሙሉ የሆነ ማለት ነው። በሁሉም ነገር ሙሉ ስለሆነ እውቀቱ በጣም ይሰጣቸዋል ማለት ነው። እነርሱም ከልብ ስለሚከተሉት እርሱም ደግሞ ከልብ የሆነውን ነገር ይገልጽላቸዋል ማለት ነው። እኛም ከልብ እንደዚህ ስንመጣ ከልብ የሆነውን ቃል ደግሞ እግዚአብሔር ይሰጣል ማለት ነው። ያ ደግሞ መሰረት ነው ለእኛ ማለት ነው። መሰረት የሆነውን ቃል እግዚአብሔር አምላክ ያድለን እና እነሆ ዘሪ ሊዘራ ወጣ እንዲሁ አላቸው። እርሱም ሲዘራ አንዳንድ በመንገድ ዳር ወደቀ፣ ወፎቹም መጥተው በሉት፣ ሌላውም መጥተው በሉት። በመንገድ ዳር ላይ የወደቀ ዘር አለ። እንግዲህ መንገድ በጣም ብዙ የተለያየ እንስሳውም ተሽከርካሪውም አዋቂውም አላዋቂውም ብዙ የሚሄድበት ነው። መንገድ ሁሉ የሚሄድበት ማለት ነው። በዛ መንገድ ላይ የወደቀ ዘር እንግዲህ ወደ መሬት የመግባቱ አቅም በጣም አስቸጋሪ ነው። በዚህ ሀገር እንኳን መንገዱ ይኸው እንደምታውቁት ነው። በሀገራችን ቢሆን ግን መቼም አፈር ስለሚኖረው ጥሩ ነው። ግን የሆነ ሆኖ ብዙ ሰው ስለሚራመድበት ያን አፈሩ ዞሮ ዞሮ ወደ አስፋልትነት ነው የሚቀየረው። ዝናብ ሲሆን ነው ትንሽ የሚሆነው እንጂ በጣም ይጠብቃል። በዛ መንገድ ላይ ግን ከብቱም ይሄድበታል፣ አህያውም ይሄድበታል፣ በጉም ፍየሉም ይሄድበታል፣ ብዙ ሕዝብ ይሄድበታል፣ ይመላለስበታል። ስለዚህ ያን ዘር ወደ መሬት ጠልቆ የመብቀል አቅም የለውም። ምክንያቱም መንገድ ላይ ስለወደቀ ፍጥጥ ብሎ ነው፣ ለጠላት የተጋለጠ ነው። ምንም አይነት ነገር የሚጠብቀው የሚከላከልለት ኃይል ምንም ነገር የለም። ስለዚህ በመንገድ ላይ ቁጭ ስላለ ከላይ ሆኖ የሚመለከት ጠላት አለ፣ የሚመለከትለት የሆነ ግልጽ እስከሚሆንለት። ከዛ ያነ ወፍ እየሮጠ መጥቶ ያንን ዘር ለቀመው ማለት ነው። ስለዚህ ተለቅሞ በሜዳ ቀረ ማለት ነው፣ ሳይበቅል ማለት ነው። ሳይገናኝ ከመሬቱ ጋር ሳይዋሃድ በመንገድ ወድቆ ጠላት ወፉ መጥቶ፣ እንግዲህ በወፍ የተመሰለው ዲያብሎስ ነው፣ ሌላ አይደለም፣ ሰይጣን ነው። እንዲሁ ደግሞ በሰዎች እንደዚሁ ቃሉ ሲነገር፣ ቃለ እግዚአብሔሩ ሲነገር፣ ወንጌሉ ሲነገር፣ ዝማሬው ሲነገር ልቦናቸው እንደ አውራ መንገድ የሆነ የደነደነ ለቃለ እግዚአብሔር ምቹ ያልሆነ ልቦና ያላቸው ሰዎችን ነው የሚያመለክተው። ምክንያቱም ያንን ቃሉን የሚያዋህድ ልቦና የላቸውም። ልቦናቸው የደነደነ ስለሆነ በድንጋይ መልክ ስላለ ዝም ብሎ የተጠረገ መንገድ ያልተጠረገ መንገድ ስለሆነ በዛ ላይ ያለው ዘር ወደ ውስጥ ገብቶ ሊበቅል አልቻለም። ቃለ እግዚአብሔሩ በልቦናቸው ገብቶ ፍሬ ላፈራም አልቻለም። ለመብቀልም አልተዘጋጀም፣ ለመዋሃድም አልተዘጋጀም። ዝም ብሎ በልቦናቸው ብቻ የሚሰሙት፣ በዓይናቸው ብቻ የሚያዩት፣ የማያስተውሉት፣ ዝም ብለው የሚመለከቱትን ነው እንደዚህ የሚላቸው በመንገድ ላይ የወደቀው ማለት ነው። በመንገድ ላይ የወደቀው ዘር። ስለዚህ ያነ ጠላት መስማትን ይሰማሉ፣ ግን በልቦናቸው እንዳይገባ በአእምሯቸው ውስጥ እንዳይሰርጽ እርኩስ ዲያብሎስ መጥቶ ቃለ እግዚአብሔሩን ካፋቸው ከልቦናቸው ወስዷል ማለት ነው። ስለዚህ አሁን ይሄ ቃል ሲነገር ሁላችንም ለመንፈሳዊ ነገር ልቦናችን ይነሳሳል። ለቅድስና ነገር ሁላችን ይነሳሳል። ሁሉም ዘማሪ ሊሆን ይላል። ሁሉም ሰባኪ ሊሆን ይችላል። ሁሉም አገልጋይ ሊሆን ይላል። ግን ከዚህ ግቢ ሲመጣ ማለት ነው። ሲወጣ ግን ሁሉም ነገር ይረሳል ማለት ነው። ከዚህ ግቢ ሲመጣ ብቻ ክርስቲያን፣ ከውጭ ሲሆን ደግሞ የሚረሳ ማለት ነው። ስለዚህ ዘሩ በመንገድ ላይ የወደቀው እንደዚህ ይመስላል ማለት ነው። ሁለተኛው ላይ አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት። ሌላውም በብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬት ስላልነበረው ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ። ስር ስላልነበረው ግን ምን አለ? ስር ስላልነበረው ምን አለ ነው የሚለው? ደረቀ። በጭንጫ ላይ ነው የተጣለው። ምንም አይነት አፈር የለውም። ትንሽ ድንጋዩን የሚያለብስ ነገር ነው ያለው። ድንጋዩን የሚያለብስ ነገር ነው ያለው። አሁን በድንጋዩ ላይ ያለ ነገር ያነ ዘር ተጣለ። ትንሽ ዝናብ ዘነበ። ከዛም ደግሞ ፈጥኖ በቀለ። ከዛ ትንሽ ፀሐይ ሲወጣ ደግሞ ጠወለገ። ወደ ስር መሬት ስለሌለው ድንጋይ ስለሆነ፣ ስሩን የመሸከም ነገር ስለሌለው፣ ድንጋይ ስለሆነ፣ ምንም ነገር የመብቀሉ እንትን ስለሌለው፣ መቋቋም ስላልቻለ ደረቀ ማለት ነው። አሁን ይህን ምንድነው? ፍጡነ ያአምኑ ፍጡነ ይክህዱ። ወደ ሕይወታችን ስንቀይረው ፈጥኖ ማመን አደጋ አለው። ፈጥኖ መካድም አደጋ አለው። በሃይማኖት ስትኖሩ ይላል ሐዋርያው ቅዱስ ጳውሎስ፣ መንፈስን ሁሉ መርምሩ። በሃይማኖት ስትኖሩ ምንን መርምሩ? መንፈስን ሁሉ መመርመር አለብን። ሁሉ ከኛ ጋር ያለው ሁሉም አንድ አይደለም። በእምነታችን ከኛ ጋር አብሮ የሚጓዝ አይደለም። በእውቀታችሁ ከእናንተ ጋር አብሮ የሚኖር አይደለም። በማንኛውም በክርስትናችሁ በአስተሳሰቡም ሁሉ የሰው አመለካከቱ የተለያየ ነው። ስለዚህ ሰው እወደዋለሁ ነው እንጂ ይወደኛል አይባልም። የማይጠላን የሚወደን ከነመናምንታችን የሚያከብረን የድንግል ልጅ መድኃኔዓለም ብቻ ነው። ስለዚህ ፍጡነ ያአምኑ ፍጡነ ይክህዱ፣ ላለው ነገር ለሚደረግለት ነገር ፈጥኖ ማመን በጣም ያስቸግራል። ምክንያቱም ከበስተጀርባ ሌላ ነገር ይኖራል። ማስተዋል፣ ክርስቲያን ማስተዋል አለበት። ለሚናገረው፣ ለሚራመደው፣ ለሚቆምበት ለዓላማው ነገር ለዓላማው መቆም አለበት። መጀመሪያ መመርመር አለበት። ለምን የሚቆምበትን ማስተዋል መቻል አለበት። እግዚአብሔር የመሰረተው ከሆነ፣ እግዚአብሔር ያነጸው ከሆነ፣ እግዚአብሔር ያስተካከለው ከሆነ ምንም አይነት ነገር አይናድም። ምን ይላል? የእግዚአብሔር ቃል የጸና ግንብ ነው ይላል። የእግዚአብሔር ቃል ምንድን ነው? የጸና ግንብ ነው። በእውነት ሁሉም ነገር ጊዜና ወቅት አይቶ የሚቀር፣ ጊዜና ሰዓት አይቶ የሚቀር፣ ባለን ጊዜ ሁሉ ነገር የሚያሸረግድላችሁ ባላችሁ ብዙ ነገር ባላችሁ ነገር ግን አንዲት ቀን ስትጨልም ግን ያነው ሁሉ ከኋላችሁ ይሸሻል። ግን እግዚአብሔር አምላክ ይመስገንና ቢከፋንም ባይከፋንም ከኛ ጋር ያለው ማን ነው? እግዚአብሔር። ያንን ሁሉ ነገር ሲከዳ፣ ወዳጆቻችን ሲከዱ፣ ወዳጆቻችሁ ሲከዷችሁ፣ ያበላችኋቸው፣ ያጠጣችኋቸው፣ መልካም ነገር የዋላችሁላቸው እነኛ ሁሉ ሲከዱ ግን ያንን ግንቡን ጠጋ ስትሉት ግን የማይከዳ በእውነት። እና ያንን ለማድረግ ማስተዋል ያስፈልጋል። ማስተዋል፣ እንደዚህ አድርጌ ነበረ፣ እንደዚህ አድርጌ ነበረ፣ አይሰራም። እንዲያውም በአንድ ወቅት ላይ ይገርማቸዋል፣ አንድ ሽፍታና አንድ መነኩሴ እንዲያው በጣም አባትና ልጁ ነው። በአንድ ወቅት ላይ ጀመሩ። እንዲያው ያስተምሩኝ አባቴ፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ መማር አለብኝ። ይህንን ቃል ሲሉ ከልቡ አይደለም የተቀበለው። ከዛም በኋላ አብረው እንደዚህም እሱም ልጁ ነው፣ እሳቸውም አባቱ ነው፣ እያስተማሩት አብረው ይሄዳሉ። እና በአንድ ወቅት ላይ የሆነ ና እንሂድ በል ወደ ዋሻ ወጣ ብለን እንጸልይ ብለው ይዘውት ይሄዳሉ። ይዘውት ሲሄዱ እርሱ ልብስ አለው፣ እሳቸው ግን እንደዚህ አንድ ጋቢ ነው የለበሱት። ኃይለኛ ብርድ መጣ። አሁን እንግዲህ መቼም አስቸጋሪ ነው። ቀና ቢል ምን ቢል እሳቸው እንግዲህ በጸሎት በሁሉም ነገር እንዲበረታ ነው ይዘውት ሄዱ። አሁን ብርዱ ሲበረታ ምንም ነገር ያልብሱኝም ቢል እኮ ያለብሱት ነበር። ግን መቼም ኃይሉን ጉልበቱን የሚተማመን ሰው አስቸጋሪ ነው። ልቡ የደፈነ ዝም ብሎ ሳያምን የሚከተል ማለት ነው። ከዛም በኋላ ዝም ብሎ ብድግ ይልና እንግዲህ እሳቸውም እንዲያው የኔ ቢጤ ናቸው፣ ደከምከም ያሉ ናቸው። ጋቢውን ቅምት አድርጎ ለበሰና አባቴ አላቸው። አቤት አሉ። በጸሎት አያርሱኝ። በጣም የሚገርም ልመና ነው። አሁን ይሄ እንዴት ነው በእናንተ ቢሆን ያላችሁን ወስዱ በጸሎት አስቡኝ ብላችሁ ምንድን ነው የምትሉት? በጣም ከባድ ነው። አይ የኔ ልጅ እኔ ብረሳ ብርዱ መች አስረሳኛል ብለው መልስ ሰጡት ይባላል። ብርዱ መች አስረሳ፣ ከውስጥ ይገባል። እንግዲህ ልማር ብሎ ነው፣ ልማር ብሎ እንዲያስተምሩት ነው። ልጁ ሆኖ ነው የቀረበ። ስለዚህ እንደው ሰው ይሆናል ብለው መጨረሻ ላይ እንደዚህ ሆነ ማለት ነው። ስለዚህ አምኖ ፍጡነ በፍጥነት ማመን በጣም አስቸጋሪ ነው። ለምትናገሩት ነገር ሁሉ ቀኝ ግራ አይቶ አስተውሎ እንዲያው ማን ነው ከጎን ያለው ምን ያህል የሚባለው ነገር በሕይወታችሁ በእውነት ብዙ ሳያችሁ በእናንተ እንዲያው በትዳር ዓለም ያላችሁ ትልልቅ ናችሁ፣ ፊታችሁ ደስ የሚል ነው፣ ሞገስ ያላችሁ ናችሁ። ብዙ ወጣቶች የለም። ሳውዝ አፍሪካ ነው ብዙ ወጣት ያለው፣ ብዙ ትልቅ የለም። አዛ አስቸጋሪ ነው እና በጣም እንደዚህ ተጠናንቶ ተያይቶ በእግዚአብሔር ቃል ማለት ነው። ልቦናን የሚያጠነው እግዚአብሔር ነው። ሰው ወይ አፈር አይደለም፣ ወይ ድንጋይ አይደለም፣ ወይንም አይደለም፣ አይጠናም። የእግዚአብሔር ልብ፣ እግዚአብሔር የፈጠረው ነገር በጣም በሳይንስ ወይም ተመርምሮ አይታወቅም። ልብና ኩላሊትን የሚመረምር እግዚአብሔር ብቻ ነው። ስለዚህ ልብንን ኩላሊትን ለእግዚአብሔር ሰጥቶ በክርስትና ጠንካራ ሆኖ ሁሉን ነገር አንተ ታውቃለህ ማለት ነው። ስለዚህ በሕይወታቸው ውስጥ ሁሉ በእንዲህ አይነት ነገር ለምታደርጉት ነገር ለምትሰሩት ስራ ሁሉ ድርጅት ልታቋቁሙ ብትሉ ማጥናት አለባችሁ፣ መመካከር አለባችሁ። ዝም ብሎ አንተ በዋልክበት ሚስት ሳታቅ፣ ሚስት በዋለችበት አንተ ሳታቅ ብታደርገው እግዚአብሔር የለበትም ማለት ነው። ለምትሰሩት ነገር መጀመሪያ መማከር ያስፈልጋል። እግዚአብሔርን ማስቀደም አለባችሁ። በስሜት ብቻ ያያችሁትን ነገር እናድርግ ብትሉ ሲሮጡ የታጠቁት ምንድን ነው የሚባለው? አቤት አሁን እንደዛ ማለት እኮ ነው። ይሄ ቃል የሚነግረን ማለት ነው። በጭንጫ ላይ የተዘራው ማለት ነው። ሲሮጡ የታጠቁት ሲሮጡ ይፈታል ማለት ነው። ስለዚህ ፈጥኖ ማመን አስቸጋሪ ነው። ፈጥኖ መካድም ደግሞ አስቸጋሪ ነው። ፈጥኖ መካድም አስቸጋሪ ነው እና በጣም የሚገርም ነው። እንደዚሁ መቼም የሽፍታ ታሪክ አያልቅም። እንደዚሁ አብረው ሲሄዱ አንድ ሹፌር በጣም የሚገርም ነው እና መቼም አባይ የሚባል ትልቅ ወንዝ አለ። ይህን የማያውቅ ሰው አይኖርም በእርግጠኝነት፣ ምክንያቱም በጂኦግራፊ ስለምትማሩት ታውቁታላችሁ ብዬ ነው። እና በዛ ቦታ ላይ ሲሄዱ አንድ ሹፌር መንገድ ላይ ሲሄድ ከላይ አንድ ኩንታል ቃሪያ ጭኖ የሚሄደው እና አንድ ደግሞ ካህን ደግሞ መንገድ ላይ ቆመው ያገኛሉ። ወደ አዲስ አበባ ሊሄዱ እንደው አሳፍረኝ ነው ይዘውት ሲሄዱ መንገድ ላይ ይህ ሽፍታ አጋጠማቸው። አሁን ቢፈትሻቸው ምንም ነገር ገንዘብ ነው የሚፈልገው፣ እሱ ገንዘብ የለው። ከዛም በኋላ ተናደዱና ያን ሽፍታ ከላይ ወጥቶ ሲያይ እንዲያው የታሰረ አንድ ኩንታል ቃሪያ ላይ አወረደና ለረዳቱ 5 ቃሪያ አወረደና ብላ፣ ለሾፌሩ ደግሞ 10 አዘዘ። መምህሩ ቁጭ ብለዋል። ከዛም በኋላ እንዴ ምን አይነት ክፉ ሰው ነው፣ እንዴት እግዚአብሔርን የማያውቅ ይሄ ጨካኝ እያሉ በጣም ሲናደዱ፣ ከዛ በሁለተኛው ያንን ሲጨርሱ ደግሞ 5 ለማን ነው የሚጨምረው? እኔ ጋር ናችሁ ግን እየተግባባን ነው። 5 ለመጀመሪያ ለማን ነው ያልኳቸው? አሁን ለማን ነው የሚጨምረው? ደግሞ ለሹፌሩ ስንት ነው የሚጨምረው? ደረጃ ወጣለት ማለት ነው። ቃጠሎ ግን አንድ ነው አይደል? ከዛ በኋላ እንዴ ይሄማ መሆን የለበትም አሉና መምህሩ መስቀላቸውን አወጥተው ኧረ አንተማ መገዘት አለብህ ብለው ሲሉት እንዲያውም ለእርስዎ 50 ቃሪያ ነው የሚገባ ብሎ አዘዘ ይባላል። እና እግዚአብሔርን የማያውቅ ሰው እንደዚህ ነው።
በጣም ከባድ ነው። እና እግዚአብሔርን በልቦናው የሚያውቅ ግን ካነጋገሩም ሆነ አሁን እኮ በእውነት እኔ እንዲያው እንዴት አድርጌ እንደምገልጸው ይከብደኛል። እንዲያው ክርስትናችን ተረት ተረት ሆነ፣ ሃይማኖታችን በቃ ስለ ቃሉ፣ ስለ ቤተ ክርስቲያናችን፣ ስለ ንዋየ ቅድሳቱ፣ ስለ አባቶች ያለው ክብር፣ ስለ ክርስትና ያለው ክብር፣ ስለ አዛውንቶች ያለው ክብር፣ እንዴ ባለትዳር የሚባሉ ሰዎች እኮ ያላቸው ክብር፣ አንድ ሰው ለትዳር ደረሰ ሲባል ምን ያህል ክብር እንደሚሰጠው፣ ይሄ ሁሉ ባህል ሁሉ እየጠፋ በጣም የሚያሳዝን ወቅት ነው ያለነት። እግዚአብሔር ማስተዋሉን ለሁላችንም ያድለን እና ማስተዋል በልቦናችን ስለጠፋ ነው። ማስተዋል በልቦናችን ቢያድር ኑሮ ይህንን ነገር አይሆንም ነበር። እና በጭንጫ ላይ የተዘራው ዘር ምንጊዜም ለሁሉም ነገር ቀላል ነው። የሚመጣውን መከራ መቋቋም አይችልም። የሚመጣውን ፈተና መቋቋም አይችልም። የሚመጣውን ችግር መቋቋም አይችልም። ምክንያቱም በጭንጫ ላይ ስላለ ማለት ነው። እና ስለዚህ በቀላል ነገር ነው የሚጠቃው ማለት ነው። እኛም ደግሞ ለክርስትናችን ስሜታዊ ሳንሆን አስተውለን በትዳራችሁ ፈተና ቢገጥማችሁ ሁሉን ነገር እግዚአብሔር ነው የመሰረተው። የእኛ ትዳር አለት ነው እግዚአብሔር ነው የመሰረተው። እግዚአብሔር ያለበት ነው። ሁሉም ነገር ያልፋል። ችግር እኮ ለሰው ልጅ ቋሚ አይደለም። እንደዚሁ ቋሚ ስጦታ ተብሎ ለእያንዳንዳችን የተሰጠ ነገር አይደለም። ዛሬ ያልፋል፣ ነገ ደግሞ ሌላ ቀን ነው አይደል? እግዚአብሔር እኮ ያንን ቀራንዮ ስታስቡት ያን የመከራ ዘመን፣ የጨለማ ዘመን በዛ በቀራንዮ ሲያዳፉት፣ በዛ በቀራንዮ ሲጎትቱት፣ ያን መከራ ሁሉ ያሉት ከእሱ ጋር ያሉት ደቀ መዛሙርቱ ሁሉ ሲክዱት እመቤታችንና ዮሐንስ ብቻ ናቸው እስከ መስቀሉ አብረው የታገሉት። ያን የመከራ ዘመን አልፎ ግን ደስ የሚለው ነገሩን መጣ፣ ትንሣኤ መጣ አይደል እንዴ? ትንሣኤ አለ፣ አይዟችሁ። ዛሬ መከራው ያልፋል፣ ጭንቁ ችግሩ ያልፋል። በዚህም ጊዜ ግን ብዙ ነገር እግዚአብሔር የሚፈትነን ነገር አለ። ክፉ ቀን ክፉ ነው፣ ያስተዛዝባል። ግን በእምነት ቀራንዮን የምናስብ ከሆነ ምንም አይነት ነገር እዚህ ያለው አሁን ተፈትኖ ተፈትኖ ያለፈ ስንዴ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ለምን በአለቱ ላይ የተመሰረተ መሆን አለበት። በጥንጫው ከወደቀ ግን ምን ዋጋ የለውም። ቀላል ዝናብ ሲመጣ የሚበቅል፣ ትንሽ ፀሐይ ሲመጣ ደግሞ የሚጠወልግ፣ አንገቱን የሚደፋ ማለት ነው። ትንሽ ነገር ስንሰማ አንገታችን መድፋት የለብንም። በልቦናችን በውስጣችን የእግዚአብሔር ኃይል አለ፣ የእግዚአብሔር ብርታት አለ፣ የእግዚአብሔር ጸጋ በረከት አለ፣ የእመቤታችን ጸሎት ምልጃ አለ፣ የቅዱሳን በረከት አለ፣ የመላእክት ጥበቃ አለ፣ የአባቶቻችን ጸሎት አለ። ምንም አይነት ልንፈራ አያስፈልገንም። እኛ እኮ አጋዣችን ብዙ ነው። ልቦናችን 99 ሲያስብ ብቻ፣ እንደዚህ የተከፋፈለ ልብ ሲኖረን ብቻ ነው የምንጨነቀው። ክፉውን መንፈስ እግዚአብሔር አምላክ ከሁላችን ያርቅልን። ማስተዋል ለሰው ልጅ አስፈላጊ ስለሆነ ለሁላችንም ያድለን። ስለዚህ በጥንጫ ላይ የበቀለው ይሄን ይመስላል። ሶስተኛ በሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው ይላል። ሌላው ደግሞ መሬቱ መልካም ነው፣ መሬቱ መልካም ነው፣ ግን እሾህ አለው። በዛ ላይ ወደቀ። መሬቱ ጥሩ ነው፣ በቀለ። አብሮ ስለበቀለ ከዛም ደግሞ ለመለመ፣ ልምላሜውን በደንብ አሳየ። ከዛ አበበ። ለማፍራት ግን እሾኩ ኃይለኛ ስለሆነ አነቀው። እሾህ መቼም ክፉ ነው አይደል እንዴ? በጣም አስቸጋሪ ነው። እሾህ እኮ በጣም በጣም ከባድ ነው። እሾህ በጣም ያስቸግራል። አነቀው፣ ለፍሬ እንዳይደርስ እየተናነቀ። እሾህ አያስተኛም፣ አያራምድም። በእውነት ክፉ ነገር እኮ የሚወጋ ነገር በውስጣችን ሀሳብ ሲኖርባችሁ የአማራ አልጋ ላይ ተኝታችሁ እኮ ብዙ እንቅልፍ የማይወስደው አለ። ብዙ ደግሞ ብዙ የኔ ቢጤዎች አስፋልት ላይ ተኝተው እያሉ ይተኛሉ። ለምን? እነሱ ስለማያስቡ እግዚአብሔርን ብቻ በውስጣቸው ስላለ። ክፉ ሀሳብ ግን በውስጡ ያለበት ልክ ዝም ብሎ የተኛበት አልጋ እንደዚህ ቆጡን ሲያስቆጠሩ ያድራል። ለምን? እግዚአብሔር በውስጡ ስለሌለ።
ያነ ይተናነቀዋል። ስለዚህ እሾህ ክፉ ነው። እሾህ የባለጸጋነትን ምሳሌ ያመጣል። ለምን? እግዚአብሔርን እንዳያስብ በሁለት አይነት እግዚአብሔር ለሁለት ነገሮች አትገዙ ይለናል። ለሁለት ነገሮች መገዛት የለብንም። ለምን? ወይ ለእግዚአብሔር ወይ ለሰይጣን መሆን አለበት። ለእግዚአብሔር የሚገዛ ሰው ግን ያንን እሾህ ማስወገድ አለበት። ያን እሾህ ግን ልክ ለፍሬ እንዳይበቃ፣ ለንስሐ እንዳይበቃ፣ እንዳይጾም፣ እንዳይጸልይ፣ በክርስትናው እንዳይጸና፣ በክርስትናው እንዳይበረታ፣ እንዳይጠነክር ይተናነቀዋል ማለት ነው። ስለዚህ እኛ እንደዚህ አይነቱን ክፉ እሾህ የተባለው ክፉ መንፈስ፣ ክፉ ሐሳብ፣ ጠላት፣ ክርስትና ሕይወትን የሚያስጠላ፣ አንድነትን የሚያስጠላ፣ አንድነትን የሚበትን፣ የክርስትና ሕይወትን በሙሉ የሚያስጠላ፣ በዓላማ የማያጸና ማለት ነው። መልካምን ነገር የማያሳይ፣ እንዲያው ጭልም ያለ ነገር የሚጨፍን ማለት ነው። ምንም አይነት መንገድ ካርታ የሌለው ማለት ነው። እሾህ ክፉ ነው። ሲራመዱበት ይወጋል፣ ሲተኙበት ይወጋል፣ ሲጸልዩትም አይጸልይም። ሐሳቡን ሁሉ ድፍን ያደርጋል ማለት ነው። ስለዚህ ምስጢሩን ሁሉ እግዚአብሔር አምላክ ይግለጽልን። ሌላው በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ አለው ይስማ ብሏል። አሁን በመልካም መሬት እንግዲህ መልካም መሬት በጣም የለሰለሰ፣ ያማረ፣ የተዋበ፣ በእውነት ብዙ የሆነ በቃ ምንም አይነት እንከን የሌለበት፣ ውጣ ውረድ የሌለው፣ መሬቱ የተስተካከለ፣ ድንጋይ የሌለው፣ ኩርንችት የሌለው፣ ምንም አይነት ውጣ ውረድ ነገር የሌለበት፣ ጥሩ ገበሬ ያረሰው፣ ጥሩ መሐንዲስ የቀየሰው በጣም ደስ የሚል መሬት ማለት ነው። ለም የሆነ የዘመኑ ማዳበሪያ የሌለበት ማለት ነው። ጥሩ መሬት፣ በዛ ላይ ያን መሬት ወደቀ። እንግዲህ አሁን እንግዲህ ዘሪው ማን ነው? እግዚአብሔር ነው። ቃሉ ዘር የተባለው ወንጌል ነው። ገበሬ የተባለው ደግሞ እግዚአብሔር ነው። ሰማያን የተባልነው ሕዝቦቹ ደግሞ የሚነገርልን እኛ ነን። በመልካም መሬት ላይ ደግሞ የወደቁት የተባሉት አንዱ 30፣ አንዱ 60፣ አንዱ 100 ፍሬ አፈራ የተባለው ደግሞ ንስሐ የገቡ፣ በትዳራቸው የጸኑ፣ በቅድስናቸው የኖሩ፣ በክርስትናቸው ያልወላወሉ፣ በሃይማኖታቸው የበረቱ፣ ሁልጊዜ ለቅድስና ነገር የሚጸኑ፣ በተለያየ በአድማ የማይተባበሩ፣ በክፉ ነገር የማይተባበሩ፣ ለዝሙት ለእንዲህ አይነት ነገር ሕይወታቸውን የማያረክሱ፣ በቃል ኪዳናቸው ጸንተው ይኖሩ፣ ቅዱስ ሥጋውን ክቡር ደሙን የበሉ፣ ሁልጊዜ ለጸሎት የሚተጉ፣ ለዝማሬ ለአገልግሎት የሚተጉ፣ ለወንጌል አገልግሎት የሚተጉ እንደነኛ አይነት በመልካም መሬት የተዘሩ ናቸው ማለት ነው። ለእንዲህ አይነት ሕይወት በመልካም መሬት ተዘርተን ፍሬ እንድናፈራ እግዚአብሔር አምላክ ይርዳል። በእንዲህ አይነት ሕይወት ነው የሚያስፈልገው፣ በመልካም መሬት ላይ ለመኖር፣ በመልካም መሬት ላይ ለመብቀል። ከዛም በኋላ ያነ ይበቅላል፣ ይለመልማል፣ ያብባል። የአበባን ዘመን ታውቁታላችሁ። ከዛም በኋላ ደግሞ የፍሬ ዘመን አለ፣ የፍሬ ዘመን አለ። ስለዚህ ይህንን እንግዲህ ይህን እግዚአብሔር ጆሮ ያለው መስማትን ይስማ፣ ይህን ሁሉ ነግሬያቸዋለሁ፣ ጆሮ ያለው መስማትን ይስማ ብሎ ቃሉን ተናገረ። ከዛም ዝቅ ብሎ ለደቀ መዛሙርቱ ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም አላቸው። አዎ ቀረብ ብለው ለምን ይህን ትተረጉምላቸዋለህ? ለምን ትነግራቸዋለህ? ብለው ይህን ቃል ተናገሩ። ለእናንተ የመንግሥተ ሰማያትን ምስጢር የማወቅ ኃይል ተሰጥቷቸዋል፣ ለእነርሱ ግን ምንም አልተሰጣቸውም። እኛ እኮ አሁን ብዙውን ጊዜ እውቀታችንም አንድ አይነት አይደለም፣ መገንዘብ የምንገነዘቡም አንድ አይነት አይደለም። ብዙ አይነት አለ። ሶስት አይነት ነገር ነው ያለው።
አንዱ ፈጥኖ የሚገነዘብ አለ፣ መካከለኛ አለ፣ እንዲሁ ደግሞ አለ። ስለዚህ ያንን ሁሉ እንደነሱ አድርገው የሚወስዱ ከሆነ ተሳስተዋል ማለት ነው። ተሳስተዋል ማለት ነው። ለምን? እግዚአብሔር ሁሉን ነገር ስለገለጸላቸው የመንግስተ ሰማያት ምስጢር ማለት ነው የሚደረገው አስቀድሞ በትንቢት መነጽር የሚናገሩት ሁሉን ነገር የሚያውቁ ማለት ነው። ስለዚህ እነነኝ ግን ስለማያውቁ ተረጎመላቸው፣ አስረዳቸው፣ የዘሩን ምሳሌ ምን እንደሆነ ነገራቸው። ስለዚህ ላለው ምንድን ነው? ለሌለው ደግሞ ምንድን ነው? ያለው የሌለው ይወሰድበታል ማለት ነው። ስለዚህ ላለው እንዲጨመርለት በጸጋ ላይ ጸጋ እንድታበዙ ምንድን ነው መጾም አለባችሁ፣ መጸለይ አለባችሁ፣ በክርስትናችሁ መጠንከር አለባችሁ። ያለኝ ይበቃኛል ብላችሁ ባለው ነገር የሌላውን ነገር ለሌላው መስጠት፣ እናንተ ለራሳችሁ ግን መበርታት፣ መጠንከር፣ በቃ እውነተኛ ሐዋርያት መሆን፣ እውነተኛ አገልጋይ መሆን፣ እውነተኛ ደቀ መዝሙር መሆን ልክ እግዚአብሔር አምላካችን ፈጣሪያችን እንዳስተማረ ማለት ነው። ስለዚህ ከእርሱ የተማርነው ፍቅርን፣ ከእርሱ የተማርነው ትሕትናን፣ ከእርሱ የተማርነው ሰላምን፣ ከእርሱ የተማርነው አንድነትን፣ ከእርሱ የተማርነው ሕይወትን ነው። ሕይወት ደግሞ ለሰው ልጅ አስፈላጊ ነው። አለበለያ ግን አስቸጋሪ ነው። ላለው ይሰጠዋል፣ ለሌለው ግን ያው ያለው ይወሰድበታል ነው። ስለዚህ አላቸው። ስለዚህ እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ ነገራቸው። መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። በዓይናቸው እንዳዩ በጆሮአቸውም እንዳይሰሙ ልቦናቸው እንዳያስተውል ተመልሰውም ልቦናቸውም እንዳያስተውሉ ተመልሰው እንዳለፈው ሆነዋል ነው። እና ልቦናቸው እንዳያስተውል ልቦናቸው ምንም ማየት ስለማይችል ደንድኗል፣ ተደፍኗል ማለት ነው። ስለዚህ አሁን እኛ የተደፈነውን ልቦና፣ የተደፈነውን ጆሮ፣ ማስተዋል የማይችለውን ዓይን መገለጥ የሚችለው፣ ማየት የሚችለው፣ የተሸፈነው ሁሉ መወገድ የሚችለው በጸሎት ብቻ ነው። እንደዚህ ማስተዋል በእውነት ለሁላችንም ያድለን። ማስተዋል እኮ ስለሌለ ነው ሀገሪቱ ሰላም የምታጣው፣ ዓለም ሰላም የሚያጣው፣ ቤተ ክርስቲያን ሰላም የምታጣው፣ ሁሉም በየቤቱ ሰላም የሚያጣው እኮ ማስተዋል ስለጠፋ እኮ ነው። ማስተዋል የተሰጠውማ በጣም እግዚአብሔር ዳዊት ምንድን አለ? ማስተዋል የተሰጠው ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ። አሁን የታላቅ ንጉሥ ነው፣ በእውነት መሪ ነው፣ ካህን ነው፣ ነቢይ ነው፣ አስተዳዳሪ ነው። በፈለገው ማንኛውም ነገር የሚያዝ ነው። ይሄ ሁሉ ግን አላስደሰተውም። ግን እግዚአብሔርን ሲለምነው በወርቅ ዙፋን ላይ ቁጭ ብሎ በወርቅ መጠጫ እየጠጣ በወርቅ ዙፋን ላይ እየኖረ ሁሉን ነገር አንዱና ሲለው የሚሄድ፣ አንዱን ሂድ ሲለው የሚሄድ፣ ሁሉ ካህኑ ነቢይ ሁሉ ነገር በእጁ ይሆን። ግን ይሄ ሁሉ አላስደሰተውም። አቤቱ ንጹሕ ልቦናን ፍጠርልኝ ብሎ እግዚአብሔር ነው የለመነው። ንጹሕ ልቦና ፍጠርልኝ አንተን የማይበት፣ ፍርድ እንዳላጣምም፣ ድሃ እንዳልበድል፣ ከአንተ ጋር እንድኖር ብሎ እግዚአብሔርን ለምኖ የሚኖር እንደዚህ አይነት መሪ ነው የሚያስፈልገው። ማስተዋል የተሰጠው ስለ ሕዝቡ፣ ማስተዋል የተሰጠው ስለ ሀገሩ፣ ማስተዋል የተሰጠው ስለ ቤተ ክርስቲያኑ ይለምናል። አለበለያ ግን የራሱ ስልጣን እንዲራዘም ዝም ብሎ የሚጮህ ከሆነ ያን ዋጋ የለውም። አንድ ቀን ይወድቃል። ያወዳደቁ ደግሞ እግዚአብሔር በጣም አደጋ ነው፣ እንደ ፈርዖን ማለት ነው። እና እግዚአብሔር የሌለበት ሕይወት ሁሉ እንደዚህ ነው። እግዚአብሔር ያለበት ነገር ግን 30፣ 60፣ 100 ፍሬ አፍርቶ ይኖራል ማለት ነው። እንግዲህ 30፣ 60፣ 100 ፍሬ አፍርተን ንስሐ ገብተን በሕይወት እንድንኖር እግዚአብሔር አምላክ ለሁላችንም ይርዳል። ምን ነው አሜን አትሉም እንዴ? አሜን ውድ ነው እንዴ በዚህ ሀገር? ነገሩ በዶላር ስለሆነ አስቸጋሪ ነው የሚሆን አሜን ማለት ነው። እሺ፣ አንድ ወረብ እንወርብና በጸሎት እንግዲህ እንዘጋለን ማለት ነው። ሕዝብ ቅዱሳን ሐዋርያት ሕዝብ ቅዱሳን ሐዋርያት ክቡራን አዕማዲሃ ለቤተ ክርስቲያን ሰመየ ስሞሙ ውሉደ ብርሃን ጴጥሮስ ወጳውሎስ ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማዲሃ ለቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት ክቡራን አዕማዲሃ ለቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማዲሃ ለቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት ክቡራን አዕማዲሃ ለቤተ ክርስቲያን ሰመየ ስሞሙ ውሉደ ብርሃን ጴጥሮስ ወጳውሎስ ሰመየ ስሞሙ ውሉደ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማዲሃ ለቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት